እኔ አንድ ነገር የምላችሁ ነገር ቢኖር ማለት ነው እና ይሄ ውብዬ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። አብርሽና ሩታዬም እንደዛው። ግን ይሄ ትምህርት ለማን እንደሆነ ታውቃላችሁ? ይሄ ትምህርት ማለት ነው እርግጠኛ ሆኜ የምነግራችሁ ለአብርሽ ነው። ለአብርሽ ነው መሆን ያለበት። ምክንያቱም ሁልጊዜ ማለት ነው ሁልጊዜ ሩታዬ prank ስታደርገው ሁልጊዜ አብርሽ የሆነ ነገር እጁ ላይ ካለ ወርውሮ ነው የሚሄደው፣ ሁልጊዜ ማለት ነው። እና እውነቴን ነው ይሄ prank ይሄ እውነት አይደለም። በእርግጥ ግን ለእኛ ትምህርት ነው። እንደዚህ ቶሎ ግልፍ ብለው ወደ ውሳኔ ለሚሄዱ ሰዎች ትምህርት ነው። እናመሰግናለን። ግን ይሄ ደግሞ more ትምህርት የሚሆነው ለአብርሽ ነው። አብርሽ ሁልጊዜ ማለት ነው ስለሚናደድ ሁልጊዜ ካያችሁት በቃ አብርሽን ማየት only በፍቅር በሰላማዊ መንገድ ሲያወሩ ሲጫወቱ እንጂ ሩታዬ በፍጹም prank ልታደርገው አትችልም። ባረገችው ቁጥር እንትን ይላል፣ ይናደዳል። ምንም ሊቀበል አይችልም። እሷ ወዲያው ትበርዳለች፣ እሱ ግን አይበርድም። እና ውብዬ በደንብ በደንብ ወንድ ልጅ ደግሞ ሲቀጣ ነው ጥሩ። በደንብ መቀጣት አለበት ወንድ ልጅ ማለት ነው። ተይው አይደለም ይሄ ለእኛም ትምህርትም ስለሆነ መተው ሳይሆን የያዝነውን ነገር መንገድ ላይ ማቆም የለብንም። ቆራጥ ሆነን ጠንካራነታችንን ማሳየት አለብን። ለወንድ ልጅ እንደዛ ነው። ወንድ ልጅ ያን ጊዜ ነው ትምህርት የሚወስደው። ወንድ ልጅ ያን ጊዜ ነው አሀ እቺ ሰው ቆርጣለች ወይ የሚለው እንጂ ከመሀል መንገድ ላይ ከተመለሽ ወይም ከተመለስን ነገም እንደ ልማዷ ከመሀል መንገድ ላይ ትመለሳለች ብሎ ጢባ ጢቤ መጫወቱን አይተውም። ስለዚህ ጢባ ጢቤ ነው የሚጫወትብን። አንዳንዴ ለራሳችን ክብር ልንሰጥ፣ ለራሳችን ዋጋ ልንሰጥ ስንነሳ ቆራጥ መሆን አለብን። ሰዎች ዋጋ እንዲሰጡን ከፈለግን ያው እንዲሰጡን አለ የምንፈልገው። ልክ እንዲሰጡን በፈለግንበት ሰዓት፣ እነሱ እንዲያከብሩን በፈለግንበት ሰዓት ምንድን ነው ማድረግ ያለብን? ለራሳችን ዋጋ መስጠት በምንፈልግበት ሰዓት ቆራጥ መሆን፣ እስከምን ድረስ ሄጄ ነው ራሴን የማስከብረው? እስከምን ድረስ ነው? ለብ ለብ ከሆነ ነገም ያው ተነገ ወዲያም ያው ተዛም ያው። ልክ አብርሽና ሩታዬ ሩታ ባረገች በሩታዬ prank ባረገችበት ሰዓት ሁልጊዜ ያው ሁልጊዜ ያው የሆነ ነገር በጣም ደግሞ የምናደደው የሆነ ሴት ልጅ የሆነ ነገር ወርውሮ ተደርጎ ሲኬድ ማለት ነው። አንድ ሰው ፍቅር ብሎ ሲገባ ስትወደው ስትወጁ ነው እንጂ እኔ ብቻ ወድጄው ያ ሰው ብቻ ይውደደኝ አይደለም። እኔ ብቻ ሳጠፋ ጥሩ፣ ሌላ ሰው ሲያጠፋ ደግሞ መጥፎ መደረግ የለበትም። ሁላችንም እኩል ነው መታየት ያለብን። የማንም ቅዱስ የማንም እርኩስ የለም። የጥፋት ቅዱስ የለውም። ስለዚህ እንደዛ ነው መቁረጥ ያለብን እኛ ሴቶችዬ። በቃ አንድን ነገር ለማስተማር ስንፈልግ ወይም ደግሞ ሰዎች ይማሩበታል ብለን ስንፈልግ በቆራጥነት ነው ማድረግ ያለብን። ቆራጥ ሆነን እንትን ስንል ያ ጥፋተኛነቱን የማይሰማው ሰው፣ ጥፋተኛ ነኝ ብሎ የማይሰማው ሰው ተጥፋቱ ሊማር ይችላል። በቃ ይሄ ሰው ቆርጧል፣ በቃ ከእንግዲህ በኋላ ከእንደዚህ ነገር መቆም አለብኝ ብሎ የሚያቆመው እኛ ቆራጥ ስንሆን ነው። እኛ ቆራጥ ካልሆንን ምንም ዋጋ የለውም ማለት ነው። ሌላም ሰው ደግሞ የሚማረውም እንደዛ ነው። ግን ገባ ወጣ ገባ ወጣ፣ ዛሬ ታረቅን ነገ ተጣላን፣ ዛሬ ታረቅን ነገ ተጣላን፣ እንደዛ የሚሆን ከሆነ ሌላ ሰው ምንም አይማርም። አይ የሴት ልብ ነው የሚለው። የሴት ልብ ትሄድ ትመጣለች። ከሰማችሁ በስልክ ራሱ ትሄድ ልቀቋት ሲል ነበረ። ትሄድ ልቀቋት ሲል ነበር አይደል? እንደገና ደግሞ ትናንትና ምን አለ? እኔ ያለሷ በእርግጥ ተሳስቻለሁ አለ። ስልክ ላይ ያለውና እዚህ ያለው በጣም አይገናኝም ጭራሽ ሲጀመር። በቃ እኔ ጥፋተኛ ነኝ፣ በፊት ስንጣላ ብያት ነበረ፣ እኔ መታገስ ነበረብኝ አለ። ግን በስልክም ራሱ ትሂድ ልቀቋት አትያዟት ሲል ነበር። አያችሁ። ስለዚህ ለራሳችን ክብር መስጠት ያለብን ራሳችን ነን። ይሄ እውነት እኛ ለእኛ ለማስተማሪያ ነው፣ ለሰዎች ማስተማሪያ ነው። በፍጹም እነሱ ደግሞ አይጣሉም አይጣሉም፣ ተጣልተውም አይደለም። ፍቅራችሁን ያብዛላችሁ። እንወዳችኋለን። በጣም ፍቅር ያላችሁ ልጆች ናቸው። በጣም ማለት ነው። በጣም የምታስቀኑት ግን ትምህርት እንደመሰጠቱ ያክል እኔ ደግሞ እንደተረዳሁት ያክል ትሂድ ስትልም ነበር። ትሂድ ስትል ስለዚህ በቃ እሷ ደግሞ ቆርጣ መሄድ አለባት። ስለ መጨረሻ ላይ መድረስ አለባት። ያን ጊዜ ነው ወንዶች የሚማሩት፣ ያን ጊዜ ነው።
እንጂ በአጭር መንገድ ላይ ውጭ ሀገር ታስቦ አዲስ አበባ ከተቀረ ምን ዋጋ አለው? ውጭ ትሂድ ትድረስበት። ከዛ በኋላ ነው እውነታው ማለት ነው። ከዛ በኋላ ነው ትምህርት የሚወሰደው ማለት ነው። ሩቅ ታስቦ በአጭር መቅረት ይሄ ትምህርት ሊሆነን አይችልም። እና ውድ የማዳም ቅመሞች አንደኛ አትደንግጡ። መደንገጥ ይበቃናል። ማለት ይሄ አንድ ቪዲዮ በአንድ ሰው ቤት፣ አንድ ቪዲዮ በአንድ ሰው ቤት እየተለቀቀ፣ በዛ ላይ ደግሞ አሁን የትናንትናውን የመጨረሻው part ላይ ካያችሁት ልክ ወደ ቤት ይዘውት ሊሄዱ ሲሉ፣ ማሄ ወደ ቤት ይዘው ሊሄዱ ሲሉ ምን ተፈጠረ? Message መጣ። ልክ ወደ ቤት ይዘው ሊሄዱ ሲሉ ይሄ እንዴት ነው? በጣም አስበናል አስበናል እኮ። ከዛ በቃ የዛሬው እንድናይ ማለት ነው። እና ሩታዬና አብርሽ ደግሞ ያደረጉት ደስ ይላል። አዎ ማስታረቅ ጥሩ ነው። ጥሩ ማድረግ ጥሩ ነው። ደስ ይላል። ለራስ ነው። ሁሉን ነገር ማስማማት፣ ማ ጥሩ ማ መጥፎ እንደተናገረ ማየት ጥሩ ነው። ይሄ እንደ ትልቅነት ይመሰገናል። ትልቆች ናችሁ፣ የምንወዳችሁም ስለሆናችሁ ጥሩ ነው። ግን ይሄ ትክክለኛ ትምህርት መውሰድ ያለብህ አብርሽ በደንብ ውሰድ ከዚህ ትምህርት። ሴቶች አንዳንዴ ይቆርጣሉ ወይ የሚለውን ተግባራዊ ባይሆንም በአይምሮህ በደንብ አስቀምጠው፣ በደንብ አስቀምጠው፣ በደንብ አስቀምጠው። ምክንያቱም ይሄ ትምህርት ለአንተ ነው በደንብ የሚሆነው ማለት ነው። እና እንዳንተ አንዳንድ ሰዎች እንደዚህ ከሚስቶቻቸው ጋር ሲጣሉ እንደዚህ የያዙትን ነገር ወርውረውባቸው ለሚሄዱ ሰዎች ትምህርት ነው። ስለዚህ አይወረወርም። እቃ ከያዛችሁ ጣል አድርጉትና ወይም ደግሞ የሆነ አንዳንዴ በምናሳየው act ንቀት ውስጣችን እንዳለ ያሳያል። በውስጣችን ሴት ማለት እህት ናት፣ ሴት ማለት እናት ናት፣ ሴት ማለት ሁሉ ነገር ናት። ስለዚህ በመጣንበት በተጣላንበት case ኡ ሌላ ሆኖ የምንሰጠው ንቀት ደግሞ በሴትነት የምንሰጠው ንቀት ጥሩ አይደለም። የሴትነትን ለብቻ እንቶ የምንንቀትበትን ንቀት ለብቻ እንቶ እንደዛ ሲሆን ነው ሰዎችም የሚማሩበት እኛም ሁላችንም የምንማርበት እላችኋለሁኝ። እና ጥሩ ነው ያደረጋችሁት፣ ትልቆች ናችሁ። በተለይ ሩታ በጣም የምትናገረው እንደ ትልቅ አስተዋይ ናት። አስተውላ ነው የምትናገረው። ነግበኔ የሚል በውስጣችን እንዲያድር ነው የምታደርገው። የምትናገራቸው ነገሮች በሙሉ ፍሬ አላቸው። Even እንኳን ራሱ ከአብርሽ እንኳን ብትጣላ አለው የምትናገራቸው ንግግሮች ደርዝ አለው፣ ትምህርት አለው። ስለዚህ ልብ ያለው ሸብ ያድርግ ነው የሚባለው። ልብ ማለት አለብን፣ መማር አለብን ከአንዳንድ ሰዎች ማለት ነው። እና ማሄና ውብዬ ትታረቃላችሁ፣ ታርቃችኋል። ሲጀመር አልተጣላችሁ። አሁንም ፍቅራችሁን የአብርሃምና የሳራ ያርግላችሁ። ደስ ይላል። እንግዲህ ደግሞ አንድ ላይ ሆናችሁ እናያችኋለን በተስፋ ማለት ነው። ሁላችሁም ለምትከታተሉኝ ከልብ አመሰግናለሁ። አዲስ የሆናችሁ ደግሞ subscribe ያደረጋችሁ ሁላችሁም አበረታቱኝ፣ ከጎኔ ሁኑ እላለሁኝ። ከልብ ነው የማመሰግነው ሁላችሁም ማለት ነው። የማዳም ቅመሞች በስደት ዓለም ምንም አይንካን። እግዚአብሔር አምላክ ጤናችንን ይስጠን። ከምንም በላይ ደግሞ ጤና፣ ጤና ካለ ሁሉ ነገር ይሆናል እና ጤናችንን ይስጠን እላለሁኝ። በጣም ነው የምወዳችሁ የማከብራችሁ። መልካም ቀን ይሁንላችሁ። ቻው።